በተለያዩ የሀገሪቱ ክፍሎች እየተከሰቱ ያሉ ማንነት ተኮር ግጭቶች በውይይት እንዲፈቱ የተጠየቀበትንና ዛሬ በመዲናችን አዲስ አበባ የተከበረውን የብሔር ብሔረሰቦችና ሕዝቦች ቀንን ወደ ተመለከተ ጥንቅራችን ነው የምንወስዳችሁ።
በዚሁ መርሃ ግብር ላይ ተገኝተን ያነጋገርናቸው የበዓሉ ተካፋይ ዜጎች ይህንን ሲጠየቁ፣ የፌዴሬሽን ምክር ቤት ደግሞ ውይይትና ምክክር ወደ እውነት የሚያደርሱና አማራጭ ሀሳቦችን የሚያመላክቱ መንገዶች ናቸው ብሏል። ዝርዝር ጥንቅሩ የሪፖርተራችን የፍስሐ ደሳለኝ ነው።
በየዓመቱ ህዳር 29 ቀን የሚከበረው የብሔር ብሔረሰቦችና ሕዝቦች ቀን የፌዴሬሽን ምክር ቤት አፈ ጉባኤ አገኘሁ ተሻገር፣ የአዲስ አበባ ከተማ ምክር ቤት አፈ ጉባኤ ቡዜና አልከድር፣ ከንቲባ አዳነች አቤቤ እንዲሁም የሁሉም ክልሎች ምክር ቤት አፈ ጉባኤዎች በተገኙበት በአዲስ አበባ ደረጃ የማጠቃለያ መርሃ ግብር ዛሬ ተካሂዷል። 19ኛውን የብሔር ብሔረሰቦችና ሕዝቦች ቀን ለማክበር በአዲስ አበባ በተሰናዳው መድረክ ላይ የተገኙት የፌዴሬሽን ምክር ቤት አፈ ጉባኤ አገኘሁ ተሻገር ለአሁናዊ ሀገራዊ የሰላም እጦት መነሻው ብዝሃነታችን የልዩነትና የመከፋፈል መንገድ ሆኖ መቆየቱ ነው ብለዋል።
ውይይትና ምክክር ወደ እውነት የሚያደርሱ መንገዶች፣ አማራጭ ሀሳቦችን የሚጠቁሙ አመላካቾች ናቸው። በውይይት ልዩነትን ማጥበብና የጋራና የወል የሆነ ሀሳብ ማፍለቅ ይቻላል። በአሁኑ ወቅት በተለያዩ የሀገራችን ክልሎች ለተከሰቱት ያደሩና የተከማቹ ችግሮች ለሰላም እጦት መነሻ የሆኑ ምክንያቶች አንዱና ዋነኛው የሀገራችን አሁናዊ ችግሮች የንግግር ፖለቲካ ባህል ማነስ፣ በመሰረታዊ ሀገራዊ ጉዳዮች ዙሪያ በቂ መግባባት ላይ አለመድረስ።
የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ በበኩላቸው የብሔር ብሔረሰቦችና ሕዝቦች ቀን በየዓመቱ መከበሩ ብዝሃነታችንን ይበልጥ ለማስተዋወቅ እንዲሁም ለመከባበርና አንድነታችንን ለመገንባት ያስችላል ብለዋል። ከንቲባው አክለውም አዲሱ ትውልድ ልዩነትን ታሳቢ ካደረገ ንትርክ ይልቅ የጋራ እውነታን እንዲገነዘብ እንዲሁም ልማትና እድገት ላይ እንዲያተኩር መስራት ይገባናል ነው ያሉት።
ከህዝቦች ከብሔር ብሔረሰቦች የግንኙነት መሻከር በመውጣት አንድነታችንን የበለጠ በተከባበረ እና የበለጠ ትብብርን በሚያረጋግጥ መንገድ መገንባት ላይ ትኩረት ያደረገ ነው። ለዚህ ነው ህብረ ብሔራዊ አንድነትን እንገነባለን ብለን መርሃችን ያደረግነው። አዲስ አበባ ደግሞ ለዚህ ለህብረ ብሔራዊ ማንነት ማሳያ ትልቋ የኢትዮጵያውያን ቤት ናት። በአዲስ አበባ ውስጥ የማይኖር የኢትዮጵያ ብሔር ብሔረሰብ የለም።
በዚሁ መርሃ ግብር ላይ ጣቢያችን ያነጋገራቸው የበዓሉ ታዳሚዎችም በተለያዩ የሀገሪቱ ክፍሎች እየተከሰቱ ያሉ ማንነት ተኮር ግጭቶች በውይይትና ምክክር መፈታት ይኖርባቸዋል ብለዋል። ችግሮችን በጠመንጃ ለመፍታት መሞከር የሰዎችን ሕይወትና የሀገርን ሀብት የሚያጠፋ በመሆኑ መንግስትን ጨምሮ ሁሉም ነፍጥ ያነሱ አካላት ውይይትን እንዲያስቀድሙ ጠይቀዋል።
በመሀል ላይ የተፈጠሩ ችግሮች ነበሩ፣ አሁን በሀገራችን ደረጃ ማለት ነው። ያ ግን አሁን ወደ አንድነት ማምጣት ነው የሚያስፈልገው። ስለዚህ ወደ አንድነት ማምጣቱ ጠቀሜታ አለው። የኔን ብሔር እንደምወደው ሁሉ የሌላም ብሔር መውደድ መቻል አለብን። የኔን ብሔር እንዲከበርልኝ እንደምፈልገው ሁሉ የሌላም ብሔር መከበር አለበት።
ሀሳብን ወደ ፊት አምጥተው ችግሮቻችን ላይ በመወያየት በመነጋገር እንጂ በጠመንጃ የሚፈታ ግን የትም ቦታ የለም። ጠመንጃ አገር ያጠፋል።
እኔ ወታደር ነኝ፣ የቀድሞ ሰራዊት ነኝ። ባንዲራዋ በመውደቋ በጣም ነው የሚጸጽተኝ። ሰዎች እየተደበደቡ ነው፣ ወገኖቻችን እየተደበደቡ ነው፣ እየሞቱ እየቆሰሉ ነው ያሉት። ይሄ ምንድን ነው? ይሄ ብሔርተኝነት መቅረት አለበት። አንድነት ነው መፈጠር ያለበት።
ሰላም ካለ ሴትም ሕፃንም አይጎዳም እና ለሚመለከተው አካል ግጭት ይበቃናል። የብሔር የጎሳ ልዩነት ይህ ማለት እኛን አይገልጸንም።
በየዓመቱ ህዳር 29 ቀን የሚከበረው የብሔር ብሔረሰቦችና ሕዝቦች ቀን ዘንድሮም በሀገር አቀፍ ደረጃ የማጠቃለያ መርሃ ግብሩ በአርባ ምንጭ ከተማ በመጪው እሁድ ይከበራል ተብሎ ይጠበቃል።